ወላሂ አረ በጊሸኗ ያለ ጊዜ በማር አንደበቱ የሰራ ከላቴ በፍቅር መግነጢስ ይብረከረካል። ሸጋየዋ የኔ አገር ወሎ ነው። እሰይ! በዳና በከረም በገታው ሸህዬ በእጁ ሸህለጋ መርሳ አባገትዬ ቱፍታ ተቀብቼ በሞሃባ ዳሪ መገን የወሎ ልጅ ለፍቅር አዳሪ ሸጋዋ የኔ አገር ወሎ ነው አቦ።
ዝምታ ቅኔ ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቤተሰቦች ያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል፣ እንደ ሰማይ ከዋክብት እንደ ምድር አሸዋ። ለዜዶ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ነባሮች ደግሞ በ comment ና በ like በ share እንዴት ዋላችሁ? እንዴት አደራችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ አለሁ። ሰላም ነኝ፣ ሰላም ነኝ። እንግዲህ የነ ሩታዬ part 3፣ part 4፣ part 5 እያለ ሊቀጥል ነው መሰለኝ። ምክንያቱም ይሄ ቪዲዮ ከትናንትና ወዳ ምናምን በዛው ሰዓት የተቀረጸ ቪዲዮ ስለሆነ እባካችሁ እህቶቼ ራሳችሁን አታጨናንቁ እና እኔ ምን ብዬ ልናገር? አንዳንድ ሚዲያ ላይ እኮ በጣም ከባድ ነው። የሆነ audience የሚባል ነገር አለና አብርሽ ይሄንን እንደማያደርገው አምናለሁ። እንዴት ጥሏት ይጠፋል? ጥሏትም ሊጠፋ እንዴት ያንን ቤት ትልቅ ቤት ይዛ እንዴት ትቀመጣለች? ካሜራማን ወንድ እንግዲህ ደግሞ ሌላም ገብቷል አይደለ? ገብተው እያየው ነው። እና ብዙ ይሄ prank የሚባል ክፍተት ይፈጥራል፣ እርግጠኛ ነኝ። ምክንያቱም ካሜራማን ገብቶ ቤተሰብ ሲያይ ዛሬ ደግሞ እህቲቷ ጉድበል ጎንደር፣ ጉድበል ወሎ፣ ጉድበል እንትና እያለች ይዛ መታለች። ካሜራማኑን ምን እንደምታመጣም አይታወቅም። እና እስኪ አንዳንዴ ማለት commentator ም እኮ ይሰለቸዋል። እውነቴን ነው የምላችሁ። በኋላ ልክ እመቤት ካሳን ያስታውሳለሁ። አድንቋት አድንቋት አድናቆቱን ነው የጣለው፣ ልቡ ሲሰበር ማለት ነው። ሲበቃቸው አንዳንዴ ለ audience ክብርም የሚባል ነገር አለ። እኔ በዚህ ላይ ትንሽ ቅር ብሎኛል፣ እናንተን ባላቅም ማለት ነው። ብዙ ሰው ዜድዬ እንዴት ነው እንዴ ይሄንን ያህል prank ቢደራረጉም አብርሽ ሩታን ጥሎ መሄድ ማስከፋትም የለበትም። ግን እንደዚህ አንተ እየሰደቡህ እውነት ሩታ አብርሽን በጣም እየሰደቡት ነው፣ በጣም ማለት ነው። ምክንያቱም ሩታ ሚዲያ ላይ ቪዲዮን ይዛ ስትመጣ አዎ of course ትክክል ናት። በሚዲያ ነው የጠየቀችው፣ በሚዲያም አልቅሳ መታለች። ስለዚህ ሩታን ካስከፋህብኝ ደግሞ አብርሽ እኛ ካንተ ላይ አንወርድም። ይሄ እውነትና እውነታ ነው። እኛ እስኪ ዋላ ደር ይበል እንየው ብለን እንጂ እንዴት ሩታን እኔ እንጃ የምታስለቅሳት አይመስለኝም። ለደቂቃ እንኳን እንድትነጠልኝ አልፈልግም እያልክ ቤተሰብክን family ክን just እንዳለ ጥለህ ሸገር ገብተህ ለፍቅር ብለህ ደግሞ የሰው ልጅ ይፈተናል። ወርቅ እኮ እሳት ውስጥ ገብቶ ነው የሚፈተነው አይደል እንዴ? ስለዚህ ይፈተናል። እናንተ ደግሞ እዛኛው መንደሮች አጨብጫቢዎች ማለት ነው። ፍቅር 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 ወደ ፍቅር ሊመለስ ነው ምናምን ትላላችሁ። ምን አለ አንዳንዴ ለሰው ልጅ ሞራልን ብትጠብቁ። ሩታ እኮ comment ታነባለች። ሲጀመር ፍቅር የራሷ life አላት። በቃ ሰውን ሲጠሉ ከነ ምናምኑ ነው። የሰው ልጅ ይጣላል፣ ደግሞ ይታረቃል። ምንም ችግር የለውም። እንኳን ሰውና ሰው አይደለም እግርና እግርም ይጋጫል ማለት ነው። ስለዚህ እህቶቻችን ወንድሞቻችን አትጨናነቁ። እና አብርሽ ይሄ ቪዲዮ የተቀረጸው ትናንትና አይደለም ሲጀመርስ እና ለምንድን ነው አሰንም share አድርጎት ነበረ። ይሄ የ YouTuber ጸባይ ነው እና ራሳችሁን በዚህ ልክ ባትጥሉት። አብርሽ አይታችሁ ከሆነ ብዙ ጊዜ ራሱ prank ያደርጋል፣ ሰው ግን ሲያደርገ ይናደዳል። ይሄ ደግሞ ተገቢ አይደለም። መካከላቸው ሁለቱም የሚሰሩት ለእንጀራ ነው አይደለ? የእንጀራ ጉዳይ ነው። ብሩንም share የሚደራረጉት አንድ ጋ ነው። አንዳንዴ audience ጋር አንዳንድ comment ኦችን ስለማነብ ነው እና ይሄ ይጠቅመናል ተብሎ ነው ስራውን የያዙት። ስለዚህ እኔ ለሁለቱም የሆነ እንትን ብንላቸው መልካም ይመስለኛል። የረጋ ወተት ቅቤ ይወጣዋል ይባላል እና ብዙ እኮ ነገሮችን አሳልፈናል አይደል እንዴ? አሁንም ይችን 3-4 ቀን ማሳለፍ ለምን እንዲያቃተን በትዕግስት እስኪ መጨረሻውን ማየት ነው ያለብን። የእኛ ሰው አሁን የፍቅር ቪዲዮ ወይም የእርዳታ ቪዲዮ ቢ post ማንም አየው። ግን ይሄ prank ሲባል ግን በደንብ ነው እይታ የሚኖረው። ስለዚህ ያው አሁንም አብርሽን ወደ 300K ምናምን ለማስገባት ከዛ ሰርጋቸውን እንድናከብርላቸው ሁላችሁም ብትረባረቡ እንደኔ መልካም ይመስለኛል። ሩታዬ ደግሞ ጀግና ነሽ፣ ጀግንነሽ ማሳየን ያለብሽ። ሴት ልጅ ማለት ቆፍጠን ስትል ነው። ቆፍጠን ስትል ፈጣሪ ላንቺ ያለው ነገር ማንም ቢሆን ይሻግታል እንጂ አይበላውም ማለት ነው። ስለዚህ ሩታዬ ራስሽን ጠብቂ ነው የምለው። ዜድዬ እንዴት አስተያየት ሳትሰጪ በትናንትና ቪዲዮ live ሳትገቢ ስላላችሁኝ አስተያየት ልስጥ ብዬ ነው የኔ እህት ወንድሞች ማለት ነው። ያው እንግዲህ ፈጣሪ ይጠብቃቸው ባሉበት። ሩታዬም ከቤተሰብ ጋር ያላትን ችግሯ እንግዲህ ያው ለአብርሽ ብላ ነው አይደል? አብርሽን ከጠላችሁ እኔም አልፈልጋችሁም ብላ ነው። ስለዚህ አብርሽ ደግሞ respect መኖር አለበት። ሰው የሚያየው የቪዲዮክን እንጂ የጀርባክን ያለውን ስለሚያይ ጥንቃቄ ማድረግ አለብህ ብዬ ነው እኔ የማምነው። ጥንቃቄ ጥንቃቄ ያስፈልጋል። አብርሽ ሩታን ብታስቀይም አንፋታህም ማለት ነው። በሌላ ቪዲዮ እስከምንገናኝ bye bye።